ጤና ይስጥልኝ ውድ የምርኩዝ ሚዲያ ተከታታዮች፣ እንደምን ከረማችሁ? ሰላም ናችሁ? ወዳችኋለሁ። እንዴት ናችሁ? እኔ ሰላም ነኝ። እግዚአብሔር ጤናችሁን ይጠብቅ፣ እናንተም ጤናችሁን ጠብቁ። እግዚአብሔር እንዲጠብቃችሁ እናንተም ራሳችሁን መጠበቅ ግዴታ ነው። ኮቪድ በጣም ኢትዮጵያ ውስጥ በሚያስፈራ በሚያስጠላ ሁኔታ እየጨመረ ነው። ምንም እንኳን ለእኛ አብሮ መብላት፣ አብሮ መጠጣት፣ አብሮ መኖር፣ ሁሉ ነገር አብሮነት ለእኛ የተለየ ቦታ ቢኖረውም እንግዲህ ኮቪድ ለእኛ አኗኗር የማይመች በሽታ ነው እናውቃለን። ግን ተባብረን ደግሞ ለአንድ ጊዜ ለመጨረሻው እና ለአንዴ ለመጨረሻ ጊዜ ርቀታችንን ጠብቀን፣ እንደዚሁም ርቀታችን ጠብቀን፣ ማስካችንን አድርገን፣ ንጽህናችን ጠብቀን ለአንዴና ለመጨረሻ ጊዜ ይህን ክፉ በሽታ ከሀገራችን አጥፍተን ወደ ጤናችን እንድንመለስ ሁላችንም እንጠንቀቅ፣ እንጠንቀቅ፣ እንጠንቀቅ። የተቀመጠውን የበሽታ መከላከልና መቆጣጠር IPC ፕሮቶኮል ሁላችንም ተግባራዊ እናድርግ እያልኩኝ ለዛሬ ሪፖርት ላደርግ ወደ መጣሁት የኮቪድ-19 ስርጭት መጨመርና ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥር መጨመርን አስመልክቶ ፋና ብሮድካስቲንግ ኮርፖሬሽን የሰራውን ፕሮግራም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሁሉም የህብረተሰብ ክፍል የኮቪድ-19 መከላከያ መንገዶችን ሳይሰለች በመተግበር ራሱን ከቫይረሱ እንዲከላከል ያሳስባል ይላል። ይሄንን ብዬ አጭር ቪዲዮ አቀርብላችኋለሁ። ተከታተሉኝ። ወዳችኋለሁ። እናንተ መቼም ተመልካቾቼ የቻናል ቤተሰቦችም ሆኑ ከቻናል ውጭ ያላችሁ ይህንን ቪዲዮ የምትመለከቱ ሁሉ እርግጠኛ ነኝ እኔ የምላችሁን ስለምወዳችሁ ነው ሪፖርት የማቀርብላችሁ። እናንተም ደግሞ ይሄንን ተቀብላችሁ ተግባራዊ እንደምታደርጉ እርግጠኛ ነኝ። እግዚአብሔር ባላችሁበት ጤናችሁን ይጠብቅ። ለቻናል አዲስ ከሆናችሁ subscribe አድርጉ። አዳዲሶቹ ማነው ነባሮቹ ደግሞ like በማድረግ ቀጥሉ። እግዚአብሔር ባላችሁበት ጤናችሁን ይጠብቅ። እችን ቪዲዮ ተከታተሉ። መልካም ጊዜ ይሁንላችሁ። በቀጣይ በሌላ ቪዲዮ በሌላ ዕለታዊ ሪፖርት እስከምንገናኝ ድረስ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye bye፣ ቻው። ተመልከቱ ወገኖቼ፣ እኚህ እናት በጣም በሚያስፈራ ሁኔታ ይህን ወጣት ልጅ ይዩት። ወጣት አይታመምም ትላላችሁ። ይህ ልጅ maximum ስንት ዓመት ይሆናል? 30 ዓመት አይሞላውም።
በቀን እስከ 450
30 በቃ። ግን በጣም ያሳዝናል። እኚህን ዶክተር እዩት፣ አለባበሱን እዩት።
በመንግስትም ተቋማት የሚመረተው
ህይወቱን ሰጥቶ አብሮ መከራውን እየበላ ነው።
ከፍተኛ የሆነ ጫና ፈጥሯል።
በእናንተ መዘናጋት ምክንያት
ተቋማቶች
ብዙ ሰዎች ህይወታቸውን
አጋጣሚዎች ነበሩ። ሌሎች ተቸግረው
ኦክሲጂን እጥረት አጋጥሟል።
በየቀኑ ደግሞ ከ20 እስከ 30 የሚገመቱ ታካሚዎች
እዩት፣ እዩት፣ ስሙ ዝም ብላችሁ ባካችሁ ወገኖች አትለፉ፣ ስሙ በደንብ።
የተነሳ መቀበል ያልቻልንባቸውም አጋጣሚዎች
እውነት ነው። ይኸው በኦክሲጅን እጥረት ጭራሽ መቀበል የማይቻልበት ደረጃ ሚሊኒየም ይኸው ሞልቷል። አንድ ባዶ አልጋ እንኳን የለም። በየዕለቱ ኧረ ኦክሲጅን ያለህ እያሉ የመተንፈስ ያለ እያሉ የሚሰቅ የሚሉ ብዙ ሰዎች አሉ። ይኸው ይኸው፣ ኧረ እባካችሁ ወገኖቼ
ሕክምናውን በአግባቡ እንዳይሰጡ ጫናን እየፈጠረ ነው።
በጣም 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 አሳዛኝ ነገር ነው።
በሆነው በሚሊኒየም የኮቪድ ሕክምና ማዕከል ተገኝተን ቅኝት እናደርጋለን።
ይኸው ይኸው ሰው እንደዚህ ለብሶ ስራ ይሰራል ወገኖቼ። እንደዚህ ለብሶ ስራ መስራት አይከብድም ወይ?
መጀመሪያ ሲጀምረኝ
ስቃይ እኮ ነው ወገኖቼ።
ይቆረጣጥመኝ ነበር፣ ሳል እና ጉሮሮዬን
ከባድ ነው ወገኖቼ።
ግን በቃ አጠቃላይ
ታካሚው እንኳን free ሆኖ ነው የሚታከመው። አካሚው ባለሙያውን ይዩት እንዴት ያለ ስቃይ ውስጥ እንዳለ።
ቁጥር ስንመለከት ከ200 በላይ የሆኑ ታካሚዎች በተቋማችን ውስጥ ይገኛሉ።
ሙቀቱ፣ ብርዱ፣ መታፈኑ እሱ ራሱ ከኮቪድ ውጭ ሌላ ኮቪድ ነው። የእነዚህም ባለሙያዎች ድካም መቀነስ የምትችሉት እናንተና እናንተ ብቻ ናችሁ።
ፍሰት ስንመለከት ከዛሬ ጥቂት ሳምንታት በፊት ከጥር መጨረሻና የካቲት መጀመሪያ ላይ ከነበረው የታካሚዎች ቁጥር ጋር ስናነጻጽረው አሁን ያለን የታካሚ ብዛት በ3 እጥፍ ጨምሯል።
ይህ እንዴት ነው? ራሳችሁን በመጠበቅ፣ ማስክ በማድረግ፣ ቀላሏን ነገር ማስክ በማድረግ፣ እጃቸውን በመታጠብ፣ ርቀታችሁን በመጠበቅ ለአጭር ጊዜ ይሄንን ነገሮች ብንተገብር በሽታው ከሀገራችን ይጠፋል።
ይህ ክፍል የሕክምና ማዕከሉ የኮቪድ-19 ጽኑ ታማሚዎች ሆነው የማሽን እርዳታ ለሚሹ ሕክምና አገልግሎት የሚሰጥበት ክፍል ነው።
እንደርስበታለን። አብረን መብላቱን፣ አብረን መጠጣቱን፣ ቡና መጠራራቱን፣ ናስቲ ይህችን አፍ ላድርግ፣ ናስቲ ላጉርስህ፣ ይችን ጉረስልኝ በሞቴ የምንባባለው እንደርስበታለን።
በዚህ ክፍል እንደምንመለከተው ታማሚዎች በማሽን እርዳታ ህይወታቸውን ለማትረፍ ከሞት ጋር እየታገሉ ይገኛል።
ወደዚህ ሆስፒታል ሳንገባ በጤንነት እንለፍ። መጀመሪያ እኚህን እናት እዩዋቸው። ምንም ኃጢአት ሰርተው አይደለም። ወይ ልጃቸው ወይ አያታቸው አንድ ወይ የሚወዱት አንድ ሕፃን ልጅ ነው ያመጣባቸው። ዞሮ የሚመጣ ልጅ የልጅ ልጃቸውን ያመጣባቸው ይህን ልጅ
እኔ ከራሴ ተሞክሮ ማለት ነው ትንፋሽን እንዴት እንዳገኘሁት እኔ ነኝ የማውቀው።
በጣም ያሳዝናል።
50 ላይ ነበረ።
እስላም አይል፣ ክርስቲያን አይል፣ Jehovah Witness አይል፣
እዚህ መጥቼ 97 98 የገባሁት እዚህ መጥቼ ነው እና እግዚአብሔር ይመስገን ሰው ሊጠነቀቅ ግድ ግድ ነው በቃ።
ጴንጤ አይል፣ ኦሮሞ አይል፣ አማራ አይል፣ ሙስሊም አይል፣ ክርስቲያን አይል፣
የሚሊኒየም የሕክምና ማዕከል አገልግሎቱን ሲጀምር ከ20 እስከ 30 የሚሆኑ ጽኑ ህሙማን ታካሚዎችን በመቀበል ነበር።
የሰው ዘር በሙሉ ብሔር ሳይለይ ቋንቋ ሳይለይ
ዛሬ ላይ ግን ይህ ቁጥር በእጅጉ አሻቅቦ ከ60 እስከ 70 ለሚሆኑ ታካሚዎች ሕክምና እየሰጠ ይገኛል።
ያው ጋዜጠኛዋ እንኳን እንዴት ሆና እንደምትዘግብ ይዋል። በጣም አስፈሪ ነው። ማን እንደሆነ እንኳን መለየት እስከሚያቅት ድረስ በመሳሪያ ሁሉ ታጥረን፣ እቺ መሳሪያ እዚች ቦታ ብቻ ነው ያለ፣ ሌላ ቦታ የለም።
በጣም ብዙ ሰዎችን እየመለስን ያለው እና በጣም ማሽን የሚፈልጉ ኦክሲጅን የሚፈልጉ ታማሚዎች አይተን ከማናውቀው መጠን በላይ ሰሞኑን በጣም እየመጡ ነው። እሱ በጣም ጫናዎች አሉብን ICU አሁን ላይ።
በጣም
የማሽን እርዳታ የሚያስፈልጋቸው ወይም በማሽን መደገፍ የነበረባቸው ግን ስለሌለ በከፍተኛ መጠን ኦክሲጅን የሚጠቀሙ still በክፍል ውስጥ ያሉ እስከ 40 የሚገመቱ ታካሚዎች አሉን።
በጣም ጫና አለ በሆስፒታል ላይ።
ከዛ ውጪ ደግሞ የተቀሩ ታካሚዎች still ኦክሲጅን እስከ 15 ሊትር የሚጠቀሙ በ ward ኣችን ውስጥ ያሉ ደግሞ እንዲሁ በመቶዎች የሚቆጠሩ patient ኦችም አሉ።
በጣም ያሳዝናል። ስሙ፣ ለአንድ ሰው 15 ሊትር
በጣም ብዙ ወጣቶችን ሲያዘናጋ የምንሰማው ነገር ነው። እዚህ በተለይ ጽኑ ህሙማን ክፍል የምናየው ግን በጣም በዚህ ተቃራኒ ነው። በጣም ብዙ በ30 ዓመት 30 ዓመት exactly እድሜያቸው የነበረ በጣም ብዙ ታማሚዎች ነበሩ።
30 ዓመት አያችሁ፣ ቅድም የገመትኩት ግምት ትክክል ነው።
ከ30 እስከ 40 ያለው በጣም worry የሚያደርገው ነገር ደግሞ ምንድን ነው?
ግን ወጣት ነኝ ምንም ነገር አያደርግም፣ እድሜያቸው የገፋ ነው የሚይዘው፣ ተጓዳኝ ህመም ያለባቸውን ሰዎች ነው የሚይዘው እያላችሁ የምትዘናጉ ወገኖቼ እባካችሁ እባካችሁ ጥንቃቄ አድርጉ።
የሚመጣበት progression ኑ specially ወጣቶች ላይ ከምንጠብቀው ከምናውቀው ሌላ ጊዜ በላይ የበሽታው መፍጠን የሚፈልጉት የማሽን እገዛ መፍጠን በቃ ሌላ ቦታ ከሚታየው
እባካችሁ እባካችሁ ጥንቃቄ አድርጉ።
በላይ ነው እና ቶሎ ነው እንትናቸውም ይሄ የመባባስ እንትኑም ፈጣን ነው። በጣም ብዙ አሉ። አሁን እንኳን በ30 ቤት ያሉ በጣም ብዙ አሉ።
በጣም ያሳዝናል።
ተጓዳኝ ህመም የሌለባቸው ብዙ ጊዜ እኛ የምናለው ስኳር፣ ደም ግፊት ምናምን የሌለባቸው መኖራቸውን የማይታወቁ ታማሚዎች ራሱ ማሽን ላይ ያሉ ነው አሁን በአሁን ጊዜ ማለት ነው።
በጣም
እና እሱ በጣም የተሳሳተ ግንዛቤ ይመስለኛል አሁን ላይ ያለ።
እፍ ያስፈራል። ያማል፣ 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 ያማል። ወገኖቼ እባካችሁ ራሳችሁን ጠብቁ። ያሳዝናል። ሴቶችን፣ ወንዶች
እንዴትም እንደሚይዝሽ ስለማታውቂ ጥንቃቄ ወሳኝነት አለው።
ቤት እኚህ እናቴ እኔ አሁን ቤት ውስጥ ልጆቼ ትምህርት ቤት ሄዶ ይመጣሉ፣ ሰርተው ይገባሉ እያሉ ቤት ውስጥ የሚውሉ የቤት እመቤት ናቸው።
ከምንም በላይ በቃ እቃ አትይ፣ ሳህን አትይ፣ ኩባያ አትይ፣ ሰው አትይ እና በጣም ከባድ ነው። ሰው ሊጠነቀቅ ግድ በቃ ሊጠነቀቅ ግድ ነው።
ግን ዞሮ የሚመጣው በሽታ ይዞ ብላቸው መጣ።
እኔ ወጥቼ ስገባ ነው የታመምኩት።
ያሳዝናል።
ስገባ ታመምኩኝ።
እሳቸው ግን በሽተኛ ሆነው ይኸው አዳምጧቸው፣ እቤት ውስጥ ነበርኩ አሉ።
4 ቀን ሙሉ ቤት ውስጥ ነበርኩኝ። በአምስተኛው ቀን ጣለኝ፣ ሆስፒታል ገባሁ።
ይኸው
በጣም የሚያሳዝነው ደግሞ ጫናውን የበለጠ አስከፊ የሚያደርገው ነገር ደግሞ ማገዝ እያለብሽ ነገር ግን አልጋ ሞልቷል፣ ማሽን ሞልቷል ብለሽ የምትመልሳቸው ታካሚዎች ward የተኙ በክትትል ያሉ ነገር ግን ማሽን የሚጠብቁ ሰዎች ማሽን የለም ብሎ እንደማየት ደግሞ የሚያሳዝን ነገር የለም።
ኡፍ ወየ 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 wow wow!
ግዴታ በራሳችን ሲመጣ ቤታችን ሲመጣ አይደለም መጨነቅ ያለብን፣ ከአሁኑ ራሳችንን መጠበቅ አለብን።
በጣም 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 ሰማችሁ። በጣም ያሳዝናል። በጣም በጣም በጣም
ለሌላው ሰዎች ሰበብ መሆን የለብንም እና ሰሞኑን ያለው እንትን በጣም የሚያስፈራ እስካሁን ካየነው በላይ ነው እና የሚመረመረውም የሚያዘውም ጽኑ ህሙማን የሚገባውም ቁጥር እንደምናየው ነው ሰሞኑን እና ለእኛ ብቻ ለጤና ባለሙያዎች ብቻ ከማሰብ ይልቅ ለራስም ማሰብ።
እያንዳንዱ ሰው የራሱን የግል ጥንቃቄ እንዲያደርግ፣ አፍና አፍንጫውን በማስክ በደንብ እንዲሸፍን፣ እጆቻችንን በሳሙናና በውሃ መታጠብ ወይም በአልኮል በሳኒታይዘር በደንብ ማጽዳት፣ ማህበራዊ ርቀታችንን መጠበቅ፣ ሰዎች በብዛት ከሚሰበሰቡበት ቦታ ራሳችንን ማራቅ ይጠበቅብናል።
በጣም ያሳዝናል። ሰው መርዳት የማይቻልበት ደረጃ ላይ ደርሷል። እውነት
ሁላችንም እንደ ግለሰብ ኃላፊነታችንን እንውሰድ። ለራሳችንም፣ ለቤተሰባችን፣ ለጎረቤታችን፣ ለማህበረሰባችን ስንል ጥንቃቄ እናድርግ እላለሁ።
ይገላል፣ በቃ ገዳይ ነው። ጥንቃቄ ካልተወሰደ አንድ ሰው አይደለም የሚገለው፣ 100 የቤቱን ሰው ሁሉ ሊጨርስ ይችላል።
በቃ እውነት ነው፣ ገዳይ ነው።
እና ሰው ጥንቃቄ ቢያደርግ ጥሩ ነው። እኔ ከራሴ ተሞክሮ ማለት ነው።
እውነት ነው።
ትንፋሽን እንዴት እንዳገኘሁት እኔ ነኝ የማውቀው።
እኚህ እናት እድል አግኝተው ሕክምና ማዕከል ገብቶ ታክሞ ተሽሏቸዋል። ሌሎችስ እንዴት ይሆኑ? እባካችሁ ከዚህ ትምህርት ወስዳችሁ ራሳችሁንና ቤተሰባችሁን ጠብቁ። እኔ በግሌ በዚሁ አጠናቀቃለሁ። በሚቀጥለው ቪዲዮ ዳግም ተመልሰን እንገናኛለን። መልካም ጊዜ ይሆንላችሁ። ቻው ቻው፣ bye bye።